ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ራሄል ነኝ ከዜማ ቲዩብ። እንኳን ወደ ዜማ ቲዩብ በሰላም መጣችሁ። ዛሬ አንድ አዲስ ነገር ይዤላችሁ መጥቻለሁ። ትወዱታላችሁ በጣም፣ ምክንያቱም እኔ ሞክሬው እጅግ በጣም ስለተጠቀምኩበት ማለት ነው። ለሰጣችሁኝ comment እንዲሁም like፣ አዲስ ቤተሰብም ለሆናችሁኝ ሰዎች እጅግ በጣም ነው የማመሰግነው። ይህንን ቪዲዮ ደግሞ ለመጀመሪያ ጊዜ የምታዩ ሰዎች subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን አዳዲስ ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ስለመጣችሁ ስለተከታተላችሁ እጅግ በጣም አመሰግናለሁኝ። አሁን ወደ አሰራሩ እንሄዳለን ማለት ነው። ዛሬ የምንሰራው ላሳያችሁ የምፈልገው ነገር ጥርሴን በቤት ውስጥ እንዴት እንደምፍቅ እንዲሁም ደግሞ ምን ምን እንደሚያስፈልገኝ ለጥርሴ ማፋቂያ፣ ጥርሳችንን እንዴት ነጭ ማድረግ እንዳለብን ላሳያችሁ ነው ማለት ነው። ስለዚህ መጀመሪያ የሚያስፈልገን ነገር ግማሽ ሎሚ ያስፈልገናል። በአንድ የሾርባ ማንኪያ በዚህ ያክል የምናደርገው ማለት ነው። በዚህ ያክል የምናደርገው ያስፈልገናል። ከዛ ሲቀጥል ደግሞ ዝንጅብል ያስፈልገናል። እንፈቀፍቀዋለን ዝንጅብሉን። እንዲሁም ደግሞ ማንኛውም የጥርስ ሳሙና እናንተ የምትጠቀሙትን የጥርስ ሳሙና መጠቀም ትችላላችሁ ማለት ነው። ስለዚህ አሁን ወደ አሰራሩ እንሄዳለን ማለት ነው። እኔ የምፈቀፍቀው በዚህ በጣም በጥቃቅኖቹ ነው። ምክንያቱም ዝንጅብሉ ስንፍቀው ማለት ነው ልክ እንደ ውሃ በቃ የፈጨነው ያክል እንትን እንዲልልን እንዲወጣልን ማለት ነው። ስለዚህ አሁን በደንብ አድርጌ ልክ እንደዚህ ስትፈቀፍቁት አያችሁ አይደለ? ይሄ የሚቀረው የዝንጅብሉ ቃጫ ነገሩ እዚህ ላይ ነው የሚቀረው ማለት ነው። ስለዚህ በደንብ እንፈቀፍቀዋለን። እዚህ በአንድ ትንሽዬ የሻይ ማንኪያ ያክል እንዲወጣልን ነው እኔ የምፈልገው። ስለዚህ ልክ እንደዚህ እንፍቀዋለን። ታያችኋል ብዬ አስባለሁኝ። ያው እየወጣ ነው ከስር። ስለዚህ ትንሽ እፍቃለሁኝ። ይህንንም እንትን ስትሉ ማለት ነው በየምትፍቁበት ቀን እናንተ የምትፍቁበት ቀን እያዘጋጃችሁ ብታስቀምጡት መልካም ነው። አሁን እኔ የሚበቃኝን ያክል አድርጌያለሁኝ። ይህንን ውህድ ስታዘጋጁ እጃችሁን በደንብ መታጠብ ይኖርባችኋል፣ ወይንም ደግሞ ግላፍ ተጠቀሙ። እንደምታዩት ነው። አያችሁት? ቃጫው በጠቅላላ እዚህ ላይ ነው የቀረው ማለት ነው። እሱ አያስፈልገኝም ለኔ። ለምን እንደሆነ በኋላ እነግራችኋለሁ፣ ለምን እንደማያስፈልገን ማለት ነው። አሁን ይሄ እንትን ያለውን እዚህ ላይ ገለብጠዋለሁ፣ የምናዘጋጅበት እቃ ላይ ማለት ነው። እንደምታዩት ላም በጣም ላም ያለ ነው። ምንም አይነት ነገር የለውም ማለት ነው። ቃጫው ሳይሆን ይሄ በጣም የላመው እንትኑ ማለት ነው። ስለዚህ አሁን ሎሚያችንን እንጨምቃለን ማለት ነው። ሎሚ ጨምቄያለሁኝ። የቡና የምንጠጣበት ማንኪያ ያክል ለሱ ያክል እንትን እናደርጋለን፣ ጨው እናደርጋለን። እናንተ ከፈለጋችሁ ይህንን በጨው ፋንታ baking soda መጠቀም ትችላላችሁ ማለት ነው። እኔ ግን እሱን አልጠቀምም። አልጠቀምበትም ምክንያት እነግራችኋለሁ። አሁን የጥርስ ሳሙናችንን እናደርጋለን። ከዛ በደንብ አድርገን እናዋህደዋለን ማለት ነው። እናንተ እዚህ ላይ ከፈለጋችሁ እንትን መጠቀም ትችላላችሁ። ነጭ ሽንኩርት ማድረግ ትችላላችሁ። ነጭ ሽንኩርት ጥርስ ያነጣል ከዝንጅብል ከሎሚ ጋር ግን እንትን ነው፣ ሽታው በጣም ኃይለኛ ነው፣ እጅግ በጣም። ይሄም ስንፍቅበት ማለት ነው በጣም የመጎምዘዝ ነገር አለው። ግን ቢሆንም ከእንትኑ ከነጭ ሽንኩርቱ ሽታ ይሻላል። እንደው እንደምታውቁት ነጭ ሽንኩርት ራሱ በባዶ ራሱ በልተን እንትን አይልልንም አይደለ? ቶሎ አይጠፋልንም፣ ሽታው ካፋችን ላይ አይጠፋም። ስለዚህ ልክ እንደዛ ማለት ነው፣ አይጠፋም። ብዙ ጊዜ ከሰዎች ጋር ስንገናኝ ምን ስንል ምን ስንል እጅግ በጣም ከባድ ነው የሚሆነው ማለት ነው። ስለዚህ አሁን ደግሞ ጥርሴን እንዴት እንደምቦርሽ አሳያችኋለሁ ማለት ነው። እሺ፣ አሁን ያው እንደምታዩት ውህዴ ተዘጋጅቷል። በደንብ አድርጎ ታያችኋል አይደል? አሁን ይታያል። ስለዚህ ማንኛውንም ነገር ውህድ ስታዘጋጁ በእንደዚህ አይነት ፕላስቲክ ብታዘጋጁ በጣም ተመራጭ ነው። ምክንያቱም ብረት ነክ ነገሮች ብዙም አስተማማኝ አይደሉም ማለት ነው። ስለዚህ አሁን ይሄንን ያዘጋጀሁትን ጥርሴን እንቦርሽበታለን ማለት ነው። ያው normal እንደምትቦርሹት እናንተ ጥርሳችሁ እንደምትቦርሹት ማለት ነው። የጥርስ ብሩሻችሁን ቢያንስ በወርም አንዴ መቀየር ትችላላችሁ፣ ግን ከዛ በላይ መቆየት ያለበት አይመስለኝም። ምክንያቱም በጣም መጥፎ ነው። እንደምታውቁት በጣም አደገኛ ነው። ምክንያቱም ጥርሳችንን የምንቦርሽበት በደንብ ጥርስ ብሩሻችንን ካላጥበን ካላስቀመጥነው፣ አለቅልቀን ካላስቀመጥነው በስተቀር እዛ ላይ ባክቴሪያዎች ይከማቹ ይከማቹና ጥርሳችንን በምንቦርሽበት ሰዓት እዛው ጥርሳችን ውስጥ ነው የሚሰገሰጉት ማለት ነው። የዛኔ ደግሞ ጥርሳችን ይቦረቦራል፣ ጥርስ ህመም ይመጣል፣ ጥርሳችን ይበላሻል ማለት ነው። ስለዚህ ጥርስ ብሩሻችሁን ቢያንስ በወር አንዴ መቀየር አለባችሁ። በየ15 ቀኑ መቀየሩን ብዙም እንትን የለውም። ስለዚህ አሁን ጥርስ ብሩሼ እንዴት እንደምፍቅ ላሳያችሁና እናንተ ይህንን ውህድ ቢያንስ በ15 ቀን አንዴ ነው መጠቀም ያለባችሁ። በየቀኑ ወይንም በየሳምንቱ መጠቀም የለባችሁም። ምክንያቱም አንደኛ ዝንጅብሉ ዝንጅብል ነው፣ በጣም ጠንካራ ነው። ሁለተኛ ደግሞ ያደረግነው ጨው እና ሎሚ አሲድነት ስላለው ጥሩ አይደለም፣ ለድዳችንም ሆነ ለጥርሳችን በጣም መጥፎ ነው ማለት ነው። ስለዚህ በ15 ቀን አንዴ ወይንም ደግሞ በወር አንዴ ነው ማድረግ ያለባችሁ ማለት ነው። ጥርሳችንን ሁሌም ስንቦርሽ የታችኛውን የላይኛውን ወደ ታች እንዲህ እንዲህ እያደረግን የላይኛውን ደግሞ እንደዚህ ወደ ላይ ወደ ላይ እያደረግን ነው መፋቅ የሚኖርብን ማለት ነው። ስለዚህ አሁን ጥርሴን እፍቃለሁ ማለት ነው። በእናንተ ፊት የተወሰነ ላሳያችሁ እንጂ ነውር ነው አይደለ? ጥርስ በሰው ፊት አይፋቅም። ስለዚህ ይሄን ያህል አድርጌያለሁኝ። ያው እንደምታዩት አሁን ጥርሴን ልፋቅና በደንብ ተመልሼ እመጣለሁ ማለት ነው። ምክንያቱም በእናንተ ፊት ጥርሴን መፋቅ ስለማልፈልግ ማለት ነው። አሳያችኋለሁኝ። ከፋቅኩኝ በኋላ እንገናኛለን። እሺ፣ እንዴት አያችሁት? አሁን ያው ታያችኋል ብዬ አስባለሁኝ። እጅግ በጣም የእውነት ነው የምላችሁ፣ ይሄ ሄዶ ጥርስን ሆስፒታል መታጠብ ምናምን ምናምን የሚለውን ነገር እኔ በበኩሌ ታጥቤም አላውቅም፣ አልመክርም። ምክንያቱም በየጊዜው እየሄድን ጥርሳችንን መታጠብ ይኖርብናል ማለት ነው። ቅድም እያልኳችሁ ነበረ፣ baking soda እኔ አልጠቀምም፣ እናንተ ማድረግ ትችላላችሁ ብያችሁ ነበረ። ምክንያቱም baking soda ው እኔ ለድዴን እያመመኝ ስለሆነ፣ በምቦርሽበት ሰዓት ድዴን እያደማኝ ስለሆነ ማለት ነው። ነጭ ሽንኩርቱ ደግሞ እንትን አለው፣ የአፍ ጠረን ያመጣል እንደምታውቁት። ምክንያቱም እየበዛ በሄደ ቁጥር በምንቦርሽ በ15 ቀን አንዴ በምንም ከሰው ጋር እንገናኛለን። ነጭ ሽንኩርት እንዲሁ አንዳንድ ጊዜ ሲያመን ወይንም ደግሞ የሆነ ምግብ ላይ ብዙ ሳይበስል ልክ ስንበላው ከጥርሳችን ላይ አይጠፋም። ስለዚህ ትንሽ ሽታው ስለሚደብረኝ ነው እኔ የማልጠቀመው እንጂ ከዝንጅብል ጋር ከሎሚው ጋር ተደባልቆ እጅግ በጣም አሪፍ ውጤት እናገኝበታለን። ይሄንን ውህድ ግን ሞክሩት፣ በጣም እንደምትወዱት እርግጠኛ ነኝ። በጣም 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 ማለት ነው። ግን እንዳልኳችሁ በ15 ቀን አንዴ እባካችሁ፣ በ15 ቀን አንዴ፣ ምክንያቱም ጥርሳችሁ ሊበላሽ ስለሚችል ማለት ነው። ምክንያቱም እንዳልኳችሁ የጨው እንትን እና የሎሚው አሲድነት ስለሚፈጥር ለጥርሳችንም ለድዳችንም መጥፎ ስለሆነ ማለት ነው። ግን እንደምታዩት አሁን እንግዲህ በቃ ዝም ብዬ ልስቅባችሁ ነው ማለት ነው። እንደዚህ እያደረጋችሁ መጠቀም ትችላላችሁ። እንደምትወዱት በጣም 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 እርግጠኛ ነኝ። በጣም ቀላል ነው ለአሰራርም፣ ቤታችን ውስጥ ምንም አይነት በቃ ጨውን የምንገዛው በትንሽዬ ሳንቲም ነው። ሎሚውንም ዝንጅብሉንም የጥርስ ብሩሻችንም የጥርስ ኮልጌታችንም ቤታችን ውስጥ ያለ ነገር ነው። ሄደን ሆስፒታል ቀጠሮ ይዘን ገንዘብ ብዙ ብር ከፍለን ምናምን ምናምን እንዲሁም ውጤት ላናገኝበት እንችላለን። አንዳንድ ጊዜ ታጠብን ብለው እንኳን ጥርሳቸው በጣም የማይነጣ ሰዎች አሉ። ምክንያቱም ኬሚካሉ እራሱ፣ ማጠቢያው ኬሚካሉ እራሱ ጥሩ አይደለም፣ እኔ እንደማስበው ከሆነ ማለት ነው። የምትጠቀሙ ሰዎች እኔ አትጠቀሙ እያልኩኝ አይደለም፣ ግን ብዙ side effect አለው። ቤታችን ውስጥ እንደዚህ ግን የምናዘጋጃቸው ነገሮች በጣም ይጠቅሙናል ብዬ አስባለሁ። ወይ ለወጪያችንም እንዲሁም ደግሞ ለጤናችን በጣም ጠቃሚ ነው ብዬ አስባለሁኝ። ስለዚህ እየሰራችሁ ሞክሩት፣ ትወዱታላችሁ። ከሞከራችሁት በኋላ ግን comment ከስር አስቀምጡልኝ። ይህንን ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች እንዳልኳችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን አዳዲስ ቪዲዮ ስጭን እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ቤተሰብ የሆናችሁኝም ሰዎች like፣ share ለጓደኞቻችሁ እንዲደርሳችሁ ማድረግ ትችላላችሁ። በጣም ነው የማመሰግነው አብራችሁኝ ስለነበራችሁ በጣም አመሰግናለሁኝ። Like፣ share፣ subscribe ማድረጋችሁን አትርሱ። ቻው።